ቡሪካ ሸበላው ለሀይሚ ለልዕልቷ ማለት ነው። እና እንግዲህ ዛሬ ዘፍኖላት ነበረ። የዘፈነላትም በሀይሚ ቤት በሀይሚ ቲክቶክ ነበረ ማለት ነው። እና ዘፍኖላት ግን አሁን ቪዲዮውን አጥፍተውታል ማለት ነው። ምን እንደተፈጠረ አላቅም። ከትንሽ ደቂቃ ወይም ከትንሽ ሰዓታት ወይም ከአንድ ሰዓት በፊት ነው እንደዛ አይቸው ነበር ቪዲዮዋን በሀይሚ ቤት ነው የለቀቁት ምናምን እንደዛ አይነት ዘፈን እየዘፈነ ምናምን፣ ግን አሁን ሪሙቭ አድርገውታል፣ አጥፍተውታል ማለት ነው። እንግዲህ ተመልካች ሌላ ሌላ ነገር ብሎ ሊሆን ይችላል። ምክንያቱም አንዳንድ ጊዜ እኛ ሰዎች የሆነ የሚያሳዝን ሙዚቃ ምናምን ተመችቶን ራሱ ስንሰማው በቃ የሆነ እኛ ጋር የተፈጠረ ነገር እንዳለ የሆነ የመለያየት መለያየት የሆነ በቃ የሆነ ችግር የሆነ ሙዚቃ የመለያየት ወይም የሌላ ነገር የሚያሳዝን ሙዚቃ ተመችቶ እንደራሱ ስናዳምጠው በሌላ ነገር ወስደው የሚጨነቁ ሰዎች አሉ ማለት ነው። እና እንግዲህ ቡርኬ ያንን ሙዚቃ እንደዛ ብሎ በሀይሚ ቤት ሲለቀው እንግዲህ ወይ ተመልካች ወይም የነሱ family ወይም ጨረቃ family ምን ተፈጥሮ ነው ምናምን ምናምን እያሉ አስጨንቋቸው ሊሆን ይችላል። የጠፋበት ምክንያት ይሄ ሊሆን ይችላል ብዬ አስባለሁኝ። እና አንዳንድ ጊዜ እስኪ ሰው የሚመቸውን ሙዚቃ ይጠቀም። የሆነ ሙዚቃ በለቀቀ ቁጥር የሚያሳዝን ወይም ደግሞ እንደዚህ ምን በደልሽኝ ፍቅሬ ሸሸሽኝ ስላለ አሁን የሆነ ሀይሚና ቡርኬ መሀል የሆነ ነገር ተፈጥሯል ብሎ ማሰብ ስህተት ነው። የሆነ ሰው የሆነ የሚመቸውን ነገር ያዳምጣል እንጂ ያረገው ነገር ሁሉ ማንነቱን ይገልጻል ማለት አይደለም። ይህ ሙዚቃ ስላዳመጠ የሆነ ነገር መሀላቸው ተፈጥሯል ወይም በቃ የሆነ ነገር ስላዳመጠች እንደዛ ማለት የለብንም ብዬ ነው የማስበው። እና ደስ የሚለው ነገር ደግሞ ሌላው ያው ጨረቃ family ዎች ተከፋፍለው ነበረ ለሁለት ማለት ነው። የቡሩኬና የሀይሚ በማለት ተከፋፍለው ነበረ። በትናንትና ነው ከትናንት ወዲያ ግን እርቅ እንዳወረዱና ሁላቸውም አንድ መሆን እንዳለባቸው ምናምን ነገር ተስማምተው በኬክ ምናምን ነገር ተቆርሶ ፏፈሽ ባለ ማለት ነው ደማቅ በሆነ ሁኔታ አክብረዋል። የደስ ደስታቸውን ወይም የአብሮነታቸውን እንትን በጣም ደስ ይላል። አዎ እንደዚህ ነው መሆን ያለብን። ፈጣሪ እኛንም የፍቅርና የፉፉን አንድ አድርገን እላለሁ በዚሁ አጋጣሚ። አሁን ላይ ታውቃላችሁ የፉፉና የፍቅር አድናቂ በማለት ተከፋፍለናል እና እኛም አንድ የምንሆንበት ቀን ያንጣልን እያልን ዱዓ ማድረግ ነው ትላላችሁ። እና አንድ ሲኮን ለሰው ልጅ አሪፍ ነው። ችግር ሲመጣ በአንድ መጋፈጥ፣ ደስታም ሲመጣ በአንድ መደሰት እጅግ በጣም ደስ ይላል ማለት ነው። እና በጣም ደስ ትላላችሁ። ከዚህም በኋላ ምንም ነገር ቢፈጠርም even እንኳን even አይበለውና እነሱ ራሱ ቢለያዩ እናንተ መከፋፈል ወይም መለያየት የለባችሁም ማለት ነው። ነገር ግን የሰይጣን ጆሮ ይደፈን፣ እነሱ እንኳን ሊለያዩ ቀለበት አድርገዋል ወይም ተጋብተዋል እየተባለ ነው። እንግዲህ እንደምታዩት ቡሪኬም ቀለበት አድርጓል፣ ሀይሚም ቀለበት አድርጋለች እና ሀይሚና ቡሪኬ ተጋብተዋል። ነገር ግን ቪዲዮ አሁን አይለቀቅም እየተባለ ነው ማለት ነው። ዋናው ነገር መጋባቱ ነው። የሆነ ጊዜ ለራሱ ቡሪኬ መቼ ነው ለሀይሚ ቀለበት የሚያደርግላት እያልኩኝ በጣም ስናገር ስጓጓ ነበረ ማለት ነው። ያው አብዛኛው ሰው በጣም እንደሚጓጓ ወይም የነሱ ወዳጅ የሀይሚም ሆነ የብሩኬ ወዳጅ በቃ እንደዚህ ጥንድ ሆነው በይፋ ጥንድ መሆናቸውን እንዲያሳውቁን ምናምን ነገር እንፈልጋለን እና እንግዲህ በቅርብ እንደሚያሳውቁን ምናምን ነው የሰማሁት ማለት ነው። እና በጣም ደስ ይላል። በቃ ሀይሚን በጣም እያማረባት እየፈካች እድሜዋም ሲጨምር ወይም እያደገች ስትሄድ እየፈካች እየሄደች ነው ማለት ነው። አንዳንድ ሰው እድሜው ሲጨምር እያስጠላ ይሄዳል። እሷ ግን እያማረባት እየሄደች ነው ማለት ነው guys። እና በጣም ደስ የሚሉ ልጆች ናቸው። ሰውን fun የሚያደርጉ ልጆች ናቸው። ያው አንዳንድ ነገር አንዳንድ ጊዜ አንዳንድ ረጋ ያለ ነገር ነው ያለባቸው። ገባችሁ? Prank ምናምን ቢሆንም የሆነ ረጋ ያለ የተረጋጋ ምናምን ነገር ነው prank ኡ ራሱ ማለት ነው። እና በጣም ደስ ይላሉ። በጣም ደስ የሚሉ ልጆች ናቸው። ይመቹኛል። ሲጣሉ የሆነ ምናምን እንደዚህ እንትን ሲሉ ነው እንጂ የማይመቹኝ እንደዚህ ይሄ አንድነታቸው አንዱ ነው ምናምን ሳያቸው በጣም ነው ደስ የሚሉኝ ማለት ነው። እና እጅግ በጣም ደስ ይላል ማለት ነው። እንግዲህ ያው ብሩኬ ሙዚቃውን ያጠፋበት ምክንያት የኔ ሀሳብ ይሄ ይመስለኛል። ምን እሱም ሀሳቤ ያው ከመጀመሪያም ነግራችኋለሁኝ እና እንትን የሆነ በቃ እያዳመጡ የነበሩት ሙዚቃ መኪና ውስጡ ነው። በፍቅርሽ ታስሬ እንዲህ ስንከራተት እያየሽኝ ምን ውዴ ሸሸሽኝ ምናምን የሚል ነው። ይቅርታ አድርጉልኝ፣ እኔ ሙዚቃ ብዙ የመያዝ ችሎታ የለኝም እና መከንሳን እያጮህኩ እንዴት ሙዚቃ እይዛለሁ?
በነጋ በነጋ የማይለየኝ መከንሳ እያያችሁት ነው ማለት ነው። እሱን ይዤ ነው የምዞረው ማለት ነው ከነጋልኝና በየክላሱ። እና ሙዚቃ የደለተበት ምክንያት ያው ተመልካች ምን ተፈጥሮ ነው ምናምን እያለ በውስጥ ሲጠይቃቸው ምናምን ነው። እና እንደነገርኳችሁ አንዳንድ ጊዜ የሆነ በቃ ብዙ ሰው ማለት ነው እነሱ ጋር ብቻ ሳይሆን የሆነ በቃ እኔ ራሱ አንዳንድ ጊዜ በሆነ story በኢሞንም ሆነ በፌስቡክ የሆነ በቃ ደስ የሚል ሙዚቃ ግን ደግሞ የትዝታ የሚመስል ወይም የሀዘን የሚመስል ግን ደግሞ ደስ የሚል የሚመቸኝ ሙዚቃ ስለቅ ወይኔ ምን ሆነሽ ነው፣ ፍቅረኛሽ ከዳሽ፣ ባልሽ ጋር ተፋታሽ፣ ቤተሰብ ጋር ተጣላሽ፣ ምን ሆነሽ ነው የማይባል የማይጻፍ ነገር የለም ማለት ነው። ኧረ ሰው ተረጋጉን፣ የሙዚቃው ተመችቶኝ ነው ነው የምላቸው። እና አንዳንድ ጊዜ ሙዚቃ የትዝታ እንደዚህ የእንትን የሚመስሉ ሙዚቃ ይመቻሉና አንዳንድ ጊዜ ማዳመጥ ግድ ነው ማለት ነው። እና ለዛ ነው እነሱ ሙዚቃውን የለቀቁት። እና ደግሞ ያጠፉበት ምክንያት ያው ተመልካች ምን ተፈጥሮ ነው ስላላቸው ይመስለኛል። So እና በቃ እንግዲህ ወደፊት ደግሞ አሁን ቀለበት ምናምን ታደርጉ ወደፊት ደግሞ አራቱ ልጆች ይመጣሉ ማለት ነው። እና እንግዲህ ያው አራት ልጅ ብለው አውርተው ነግረውን የለ መቼም እንትን እንደማይሉ ተስፋ እናደርጋለን ማለት ነው። እና ደስ የሚሉ ልጆች ናቸው። እና እንደምታዩት እኔ ደግሞ የመዳም ቅመም like አድርጉኝ እስኪ አበረታቱኝ ማለት ነው። ካሜራ ባንድ እጄ ይዤ ባንድ እጄ ስራ ማለት ነው። ተመልከቱ፣ የወሬ ሱስ ወይም ደግሞ በቃ የእናንተ ፍቅር ማለት ነው። ፍቅር ሲይዝ እኮ ከባድ ነው። እና የቪዲዮ መቀረጽ ፍቅር ይዞኝ ይኸው በአንድ እጄ መከንሳ ጮኋለሁ፣ በአንድ እጄ ደግሞ ካሜራ ይዣለሁ ማለት ነው። እና እንደዚህ ቤቴን እያጸዳ የልጆች class ምናምን ነገር እያጸዳዳሁ ምናምን ነበር ከእናንተ ጋር እያወራሁ የነበረው ማለት ነው። ሁሌም ከእንቅልፋችን ተነስታችሁ ወደ ምንድን ነው ስራ የምትሄዱት ማለት ነው። እኔ ሁሌ ከእንቅልፍ ተነስቼ ወደ ምን እንደምሄድ ታውቃላችሁ? መጀመሪያ ያው ሽንት ቤት ነው የምሄደው፣ ያው ሁሉም ሰው እንደሚያደርገው ማለት ነው። ተጣጠባላችሁ፣ ጥርሳችሁ ምናምን ትቦርሻላችሁ። ከዛ በኋላ ወደ ስራ ስጀምር የፈረደበት ሀማም ሁል ጊዜ፣ ከዛ ቀጥሎ ይሄ መከንሳ ማጮህ፣ ከዛ ቀጥሎ ምግብ መስራት፣ ከዛ ቀጥሎ ልጅ መንከባከብ፣ በላ ጠጣ፣ ታጠበ፣ ተትረከረከ፣ በቃ ጸዳ፣ ንጹህ ልብስ መልበስ አለበት ምናምን ምናምን ወዘተ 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 ብዙ ነገር ማለት። ከዛ በኋላ ስራው እየጨመረ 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 ነው የሚሄደው። በአንዳንድ ጀምሬው ግን እየጨመረ ነው የሚሄደው። ለምሳሌ ሽንት ቤት ማጠብ፣ ከዛ ቀጥሎ በቤት ማጽዳት ምናምን ጀምራለሁ። ግን ከዛ የተደራረበ ከዛ በቃ ወቅቱም ቶሎ ነው የሚሄደው። ምግብ መስራት አለብኝ ብዙ በቃ እኛ እኮ ግን እውነት እኛ የመዳም ቅመሞች ልንደነቅ ይገባናል ማለት ነው። ጀግኖች ነን ማለት ነው እውነት። እና እዚህ ጋር ደግሞ ሰፈሬ በመስኮት እያየሁት ነበረ። ሰፈሬ በጣም ነው ደስ የሚለኝ በነገራችን ላይ ግን ወጣ ብል ይኸው በመኪና የምትሄድበት ሁል ጊዜ እና ጅሮቹ አሉ እነ ሰማይ ጤሬ ወጣ ብል አንጠልጥለው ይዘውኝ ሲኦል ነው የሚከቱኝ ማለት ነው። ሁሌ በመስኮት አያቸዋለሁ እዛ ቦታ ላይ ሁል ጊዜ ሲመላለሱ አያቸዋለሁ ማለት ነው። ሰፈሬ በጣም ደስ ይላል። በጣም ከተማ ነው እና እነ ጅሮቹም በጣም ብዙ ጊዜ በዚህ ጋር ይመላለሳሉ ማለት ነው። ፖሊሶቹ፣ የሳውዲ ፖሊሶች ማለት ነው። እና ለመውጣት ራሱ እፈራለሁ አንዳንድ ጊዜ ብዙ ጊዜ የሆነ ነገር ካርድ ምናምን ስፈልግ ራሱ ልጆችን ነው የምልከው፣ ያንጠለጥሉኛል እያልኩኝ እየፈራሁ ነገሩ አንድ ቀን ሳያንጠለጥሉኝ አይቀሩም በዚህ ሁኔታ። ምክንያቱም አይጠሩም ከዚህ ሰፈር ለምን እንደው አላውቅም። በቃ ሁሌ መስኮት በከፈትኩ ቁጥር ራሱ አያቸዋለሁ። ዛሬ ብቻ አላየኋቸውም፣ ሌላ መኪና ስመላለስ ያየሁት እንጂ አያቸዋለሁ ሁሌ ጊዜ ማለት ነው። እና እሱ ፈጣሪ ጠብቀኝ። ቢይዙኝም ያው አሁን እንትን ስለሌለ መታሰር ምናምን ስለሌለ ሀገር ነው የሚያስገቡት ቶሎ። እና ስለ ሀይሚና ስለ ብሩኬ የነበረኝ ቆይታ ይህን ይመስል ነበር። እንዲሁም ደግሞ በቃ ስለ ስራዬ ምናምን ነገር ስለ ሰፈሬ ማውርቻችኋለሁኝ። እና ውድ ሀገሬ ልጆች እስከ ቪዲዮ መጨረሻ ለተከታተላችሁኝ እጅግ አመሰግናለሁ። ቪዲዮ like አድርጉኝ። ግን ቪዲዮ like የማታደርጉት የኔ ቻናል ምን እንደመታው ምን ማን መተት እንዳሰራበት አላቅም። በቃ ከፍ ማለት አይችልም ማለት ነው። በፍጹም ከፍ ሊል አልቻለም። እንደውም እየወረደ ነው ያለው። ግን አንድ ቀን ከፍ ይላል የሚል ተስፋ አለኝ። ከፍ ባይልም እኔ ያን ያክል ብዙም ጉጉቱ የለኝም በነገራችን ላይ፣ ምክንያቱም እንደዚህ ልጫወትበት የፈለኩት እንዳወራበት ምናምን እንደዚህ በቃ በስ ልጃጃልበት ማለት ይቻላል እንጂ ያን ያክል idea ወይም ያን ያክል እንደዚህ ያረግበታል ይቻላል ብዬ የወሰንኩበት ነገር የለም። ሆኖም እያለ ግን like ብታደርጉኝና ብታበረታቱኝ በጣም ደስ ይለኛል። ውድ ሀገሬ ልጆች ብያላችሁበት ሰላማችሁ ይብዛ። ድጋሚ bye።